ሰላም ጤና ይስጥልን ተመልካቾቻችን፣ ዕለታዊ ዝግጅታችንን ጀምረናል። ዛሬ እንግዲህ ቆይታ ስናደርግ ልናነሳ የወደድነው ከቅርብ ጊዜ ወዲህ በትግራይ ክልል ውስጥ በጊዜያዊ አስተዳደርና በህወሓት ፓርቲ መካከል እየተካረረ የመጣውን መከፋፈሎች በተመለከተ፣ በተለይ ይሄ ወዴት ሊያመራ ይችላል፣ ይህ ግጭት የሚነሳም ከሆነ እዛ አካባቢ ያለውን ማህበረሰብ በምን ያክል ደረጃ ሊጎዳ ይችላል፣ ከዚህ በፊትም የተነሱ ጦርነቶች ነበሩና ቀጣይነት ቢኖረው ይሄ መካረር ወዴት ሊያመራ ይችላል? ያለመግባባትና መካረር ወዴት ሊያደርሰን ይችላል? መንግስትስ ጣልቃ ገብነት እንዴትና በምን መልኩ ነው ሊያደርግ የሚችለው የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን። ዛሬ ቆይታ ስናደርግ እንግዳ አድርገን የጋበዝነው ፖለቲከኛ ጌትዬ ትርፌ ነው። አብረን ቆይታ እናደርጋለን ማለት ነው። ፕሮግራም እየመራው ቆይታ የማደርግ እኔ ኢያሱ ማቴዎስ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ እያልኩኝ ፖለቲከኛ አቶ ጌትዬ ትርፌ እንኳን መጡልን።
እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ ዛሬ ቆይታ ስናደርግ በሰሜኑ ክፍል የትግራይ ክልል ላይ በተለይ ጊዜያዊ አስተዳደርና በፓርቲው መካከል የተለያዩ መከፋፈሎች ተፈጥረዋል እና እነዚህ መከፋፈሎች በተለይ ያለመግባባቶች እየተካረሩ እየሄዱ ነውና በተለያዩ ጎራም ተከፋፍለው የተለያዩ መግለጫም እያወጡ ነው። እንደው እስኪ የሚያነሱት ጉዳይ አለና በፕሪቶሪያው ስምምነት ምክንያት ቅሬታ ውስጥ እንደገቡ አይነት ነገር ይነሳልና እርስዎ እንደው ምን ይላሉ በዚህ ጉዳይ?
መልካም። የፕሪቶሪያ ስምምነት በመጀመሪያ ደረጃ በጋራ ተነጋግረው፣ አባትና ልጅ ተነጋግረው ተስማምተው የተፈራረሙት ነው። የፕሪቶሪያው ስምምነት ያኔ ሆነ ስታየውና ዛሬ ሆነ ስታየው ብዙ ጉድለቶች ያሉበት ነው። አንደኛ ፌዴራል መንግስት ከሚገባው በላይ ለህወሓት ስምምነት የፈረመበት ነው። ሁለተኛ ህወሓትም ከሚገባው በላይም ያገኘበት፣ በዛው ልክ ደግሞ ያ ውል ተግባራዊነቱ ብዙ ፈተና የገጠመው፣ በፌዴራሉም ያ ውል ለተግባራዊነቱም ተግባራዊ እንዲሆንም የማድረግም አቅም ራሱም ለዛ ተገዢ ከመሆን አንጻር ክፍተት ያለበት፣ ህወሓት ደግሞ እሱን እንደ ፕሮፓጋንዳ ማጫወቻ እያደረገ ለተግባራዊነቱ ፈቃደኛ ያለመሆን፣ በተግባርም ያልተፈጸሙ በተለይ በህወሓት በኩል ከትጥቅ ጋር በተያያዘ ከፖለቲካ እና ከስምምነቱ ላይ ከተቀመጡ መርሆች አንጻር ብዙም ያልተገበራቸው ይታያል። ዋናው ደግሞ ትጥቅ ነበር። ትጥቅ አልፈታም እስካሁን ይታወቃል። ያው አንዱ የትጥቅ እንደውም የታጠቀው ኃይል አሁን ለሁለት እንደ ፖለቲካው ክንፍ ለሁለት ተካፍሏል። የጌታቸው group ጠባቂ የሆነና የደብረ ጽዮን group ጠባቂ የሆነ የታጠቀ ኃይል አለ። እንግዲህ የራሳቸው ክንፍ ይዘዋልና ዞሮ ዞሮ ውሉ ዛሬ ላይ ሆነ ስታየው ተገቢ ያልሆነ ብዙ ስልጣን የሰጠ፣ ተገቢ የማይገባውን ያህል የተሸከመ፣ ነገር ግን ለዚያውም ሆኖ ተግባራዊ ባለመደረጉ የመጣ ጣጣ ነው። ስለዚህ ሁለቱም በተለይ በህወሓት በኩል ለተግባራዊነቱ ፈቃደኛ ያለመሆን፣ የሀገሪቷ ውስብስብ ችግር ተደምሮ 2015 የተስማሙት almost ከአንድ ዓመት በላይ ሆኗቸዋል። እስካሁን ተመልሰው ደግሞ ወደ ሌላ ግጭት የስምምነቱን ውጤትና የተረጋጋ ሰላምን ከማሳየትና ከመገንባት አንጻር ውጤት ማየት ሲገባን ሌላ የግጭት ጥንስስ ስናይ እናያለን። ግን ዞሮ ዞሮ ይሄ የሁለቱ የአንድ የህወሓት ሁለት መካፈል ዛሬ አዲስ አይደለም። የእነሱ መካፈል ግን ለኢትዮጵያውያን አጀንዳ ሊሆን አይገባም ብዬ አስባለሁ። ይሄ የእነሱ አጀንዳ ነው። ለእኛ ስናወራው እነዚህ ሰዎች ኢትዮጵያዊና የኢትዮጵያ ምድር ላይ ስለሆነ ክንውኑ ነው እንጂ መነጋገር ያለብን ይሄ አጀንዳ ለእኛ አጀንዳ አይደለም። ለትግራያንም ህዝብ አጀንዳ ሊሆን አይገባም። አጀንዳቸውን ራሳቸውን እንደሚፈፈርኩት በራሳቸው እንዲወጡት ማድረግ ነው እንጂ ማንም የእነሱን አጀንዳ ትኩረት ሰጥቶ ለእነሱ አጀንዳ ቦታ ሊሰጣቸው አይገባም። የትግራይ ህዝብ ይበቃዋል፣ የኢትዮጵያም ህዝብ ይበቃዋል። ስለዚህ ማን ነው የሚፋጭበት? ሁለቱ እዛው ያሉት የተከፋፈሉት ፓርቲዎች እና ፌዴራል መንግስቱ የቤት ስራቸውን እዛው ይስሩት። አንደኛ አጀንዳ ለህዝብና ለትግራይ ህዝብና ለኢትዮጵያ ህዝብ መስጠት ነው የተፈለገው። ምክንያቱም ብዙ የተጠያቂነት ጉዳይ ያለ ትግራይ ህዝብ ከጦርነቱ የተወሰነ ቢበርድም ትግራይ ውስጥ ህገ ወጥነትና የህግ የበላይነት የሚባል ነገር ትግራይ ውስጥ የለም። እዚህ መሀል ሀገር አንዳንድ ቦታ እገታ፣ መድፈር፣ አስገድዶ እንደዚህ ወንጀለኞች አሉ እንደሚባለው ትግራይ ውስጥ በሰፊው አለ። ስለማይዘገብ ነው። እና ይሄ ከትጥቅ የተመለሰው ከትጥቅ የወጣው ምናምን ይሄ ስራ አጡ በሙሉ ትግራይ ውስጥ በዘረፋ፣ በአስገድዶ መድፈር፣ አግቶ ገንዘብ መቀበል ፋሽን አድርጓል። ስለዚህ ይህንን እንኳን ማስተዳደር ያልቻለ፣ ይህን መሸከም ያልቻለ መዋቅር ነው ያ። ስለዚህ ያን የትግራይ ለ1 ሚሊዮን ህዝብ ትግራዋን ማለቅ ምክንያት የሆነ ፓርቲ ድጋሚ ደግሞ ለሌላ ፈተና አሁንም በትግራይ ህዝብ ነው ስም ነው እየነገዱ ያለው። ያኛው የትግራይ ህዝብ ይላል፣ ይሄኛውም የትግራይ ህዝብ ይላል። ሁለቱም የትግራይ ህዝብ ገለውታል እንጂ አልጠቀሙትም። ስለዚህ የትግራይ ህዝብ እንደ ወንፊት አጣርቶ እዛው ጨርሱ ብሎ እርስ በርሳቸው ይጨርሱት፣ ከፈለጉም እርስ በርሳቸው ይበላሉ እንጂ የትግራይ ህዝብ በዚህ ጉዳይ ላይ እና የኢትዮጵያ ህዝብ ይህን አጀንዳ ብሎ ሊሸከመውና እንደ ትኩረት ሊሰጠው አይገባም። ለምን እኛ አጀንዳችን እሱ አይደለም። እኛ አጀንዳችን አሁን የተረጋጋ ሰላም ይምጣልን፣ ሰው ፖለቲካዊ ይስተካከል፣ ፖለቲካዊ ይገራ ይስተካከል፣ በህግ እና በስርዓት የሚመራ ፖለቲካ ኢትዮጵያ ውስጥ ይምጣ እንጂ ጥቅመኞችና ግትር አቋም ያላቸው ፖለቲከኞች በተጋጩ ቁጥር ለእኛ አጀንዳ መሆን የለበትም ብዬ አስባለሁ። ከዛ አንጻር መቃኘት አለበት። ስለዚህ የነሱ ሂደት ምን ሊያመጣ ይችላል? የነሱ መጋጨት ለትግራይ ህዝብ ላይ ምን ጉዳት ሊያመጣ ይችላል? ለኢትዮጵያስ ምን ሊያመጣ ይችላል? ከፌዴራል ውስጥ ጋርስ መፍትሄውስ ምንድን ነው የሚለው ላይ ማየቱ ነው እንጂ የተሻለ የሚሆነው የእኛ አጀንዳ ሊሆን አይገባም። በቃ እነዚህ ፖለቲከኞች ለኢትዮጵያ መከራ ነው ያመጡት። ሄዶ ሄዶ ገዙም አለሙም መልኮ ነገር በስልጣን ዘመናቸውም ጥሩ ነገርም ሰሩ፣ መጥፎ ነገርም ሰሩ። ዞሮ ዞሮ ጥሩ ነገራቸው ሳይሆን መጥፎ ነገራቸው ነው ኢትዮጵያን ወዳልሆነ ነገር የከተታትና የአሁኑ አጀንዳቸው የኢትዮጵያ አጀንዳ ሊሆን አይገባም ብዬ አስባለሁ። የሶስቱ ነው ሊሆን የሚችለው እዛ የሚጋጩት የፌዴራል መንግስት። ስለዚህ ራሳቸው ተተራምሰው ራሳቸው ይፍቱት፣ አገር ትረጋጋ ነው የሚለው እኔ።
አዎ፣ በተለይ አሁን እዛ አካባቢ የሚደረጉ ጊዜያዊ አስተዳደሩም ኃላፊነቱን ወስዶ እየሰራ ያለበት ሁኔታ አለ፣ የፕሪቶሪያውን ስምምነት። በሌላ በኩል ደግሞ የፕሪቶሪያው ስምምነት በተገቢው አልተወጣም የሚል አለ። ጊዜያዊ መንግስት ቢኖርም መንግስት ከፌዴራል መዋቅር በኩል ተደራሽ የሚሆነው በጊዜያዊ አስተዳደር በኩል ነው። አሁን በዛ በኩል ነው ህዝቡ ጋር የሚደርሰው እያንዳንዱ ውሳኔ በእነሱ መካከል በሚፈጠረው ክፍተት እዛ አካባቢ ላይ ህብረተሰቡ ላይ ነው ተጽዕኖ የሚያደርሰውና ይሄን ነገር ሊታሰብ አይገባም ወይ? የፌዴራል ጣልቃ ገብነት ሊኖር ይገባል። እሱን ጥያቄ ወደ ኋላ እመጣለሁ። አሁን እነሱ አጀንዳ ሰጥተው
ስምምነቱ ከህወሓት ጋር ነው አለ። ጊዜያዊ አስተዳደሩን የተሰየመው ሆኖ የተሰየመው ህወሓት ራሱ ነው።
ከህወሓት።
አዎ፣ ስልጣን ለጋራ ነበር ስምምነታቸው። ፌዴራል መንግስት ሙሉ ለሙሉ ለነሱ ሰጣቸው። ሲሰጣቸው አልገባቸውም እንጂ አንዱ ፌዴራል መንግስት ለነሱ መልካምነት ብቻ ሳይሆን ለራሱም ለሀገርም ጥቅም ነው ብሎ ቢናገርም ፌዴራል መንግስት ከጉዳዩ ራሱንም አሽሽቷል። ውል ነው፣ ስምምነት ነው። በጋራ ጊዜያዊ አስተዳደር እናቋቁማለን ከተባለ በጋራ ሁለቱም ኃላፊነት ያን ክልልና ያን ማህበረሰብ ማከምና መጠገን መርዳት ነበረባቸው። ጦርነት ውስጥ ከቶ አስገድዶ እንደዚህ ተደርገሃል ብሎ ትርክት ፈጥሮ ጦርነት ፈጥሮ ጦርነት ከስቶ 1 ሚሊዮን ካስጨረሰ በኋላ ያስጨረሰን ፓርቲ መልሰ ሙሉ ለሙሉ ከስምምነቱ ውጭ ስልጣን ሰጠው። ስለዚህ ይሄ ኃይል ምንድን ነው የሚጠብቀው? በዚህ ጦርነት ውስጥ የታሪክም የህግም ተጠያቂነት የሞራልም ተጠያቂነቱን ሊያከስም እና ሊያድበሰብስ በጊዜ ሂደት ሊያጠፋ የሚችልበትን መንገድ ትርክትና አጀንዳ ነው ሊፈጥርልህ የሚችለው። ፌዴራል መንግስት የሚገባውን በውሉ መሰረት ስልጣን ቢጋራ ኖሮ፣ ሁለቱ ቢጋሩ ኖሮ ንትርኩ ሊሆን የሚችለው ፌዴራል መንግስት ውስጥ ያለ ከፌዴራል መንግስት የተዋቀረ እና ከህወሓት ያለው ንትርክ ነው ሊሆን የነበረው። ስለዚህ አሁን እርስ በርሳቸው ሆነ ማለት ነው። ሁለተኛ፣ ህወሓት እንደዚህ አጀንዳዎችን መፍጠር ፌዴራል መንግስት ጊዜያዊ አስተዳደር መዋቅር ውስጥ ያለው ዋና አስተዳዳሪው፣ የጊዜያዊ አስተዳደር ዋና አስተዳዳሪ አቶ ጌታቸው ከብልጽግና ወገን ለብልጽግና ገብሯል ነው ባጭሩ።
ፕሪቶሪያው ስምምነት በተገቢው አልተተገበረም ነው።
አልተተገበረም ያሉት ህወሓት እንዳይተገበር ስለሚጎትት ነው። የህወሓት ሊቀመንበር ዶክተር ደብረጽዮን ናቸው።
ደብረጽዮን ናቸው።
ምክትሉ አቶ ጌታቸው ናቸው። ህወሓት ያልፈቀደው ነገር አቶ ጌታቸው የሚፈቅዱት ነገር የለም፣ የሚሳካ ነገር የለም። የአቶ ጌታቸው አስተዳደር መዋቅር ሽባ ነው የሚደረገው። እስካሁንም ሽባ ነው የሆነው። ሲፈቅዱ ነው ተግባራዊ የሚሆነው። ትጥቅም ያልተፈታው ይሄ ነው። የህወሓት እንደ ህወሓት እንደ ማዕከላዊ እንደ ስራ አስፈጻሚ እንደ ማዕከላዊ ምክር ቤት አጠቃላይ እንደ ቀብድ ማስያዣ ያደረጉት ጠባቂያቸው አድርገው የስርዓታቸው ጠባቂና የመጨረሻው ጠባቂ ያደረጉት የተወሰነ የታጠቀ ኃይል አላቸው ከነትጥቁ። ያም ያልፈታበት ምክንያት ፌዴራል መንግስት የማድረግ አቅምና የማስፈጸም አቅሙ ደካማ ስለሆነ።
ጊዜያዊ አስተዳደሩን የያዙት ባለስልጣን ዋና ስራ አቶ ጌታቸው ደግሞ ህወሓትን በአግባቡ መምራትም ማዘዝም ስላልቻሉ፣ እዛ አካባቢ ያለው የፖለቲካ ስርዓት ለረጅም ጊዜ ኢህአዴግ ስልጣን፣ ህወሓት ኢህአዴግ ስልጣን ከያዘ ጀምሮ ከህወሓት ውጭ ሌላ ነገር እንዲተነፈስ ስለማይፈለግ የጸጥታ መዋቅሩም የፖለቲካ መዋቅሩም ህወሓት ላይ ሙዝዝ ብሎ ዛሬም ለትግራይ ህዝብና መከራ እዳ ሆኖ ነው ያለው፣ ሸክም ሆኖ ነው ያለው። ይህን ህዝቡንም መራቡንም መጣማቱንም መቸገሩንም መሰቃየቱንም የሞተውንም የቆሰለው ልጅ አልባ ወላጅ አልባ ልጅ አልባ ሆኖ የሆኑ ወላጆቹንም እንኳን ማሰብ ያልቻለ መዋቅር ነው ያለው። ያን ትቶ ዛሬም ድረስ ጥቅማቸው ላይ እና ስልጣናቸው ሽኩቻ ነው እና የድህነት ጉባኤ ምናምን እያሉ ማን እንደሚድን ማን ራሳቸው ነው ሊድኑ የፈለጉት። በእነሱ እሳቤ መቼም የትግራይ ህዝብ አይደለም ሊያድኑ ያሰቡት እና የትግራይ ህዝብማ ቢያድኑት ኖሮ አሁን እነሱ መከፋፈል አልነበረባቸውም። የዓላማ ግጭት አይደለም የገጠማቸው፣ የጥቅምና የጥቅም ብቻ ነው። የስልጣንም የተጠያቂነትም የሌላም ጥቅም ነው ግጭቱ ሲከ የዓላማ ግጭት ህወሓት ይሄ የመጀመሪያው አይደለም ሲከፋፈል፣ 90ዎቹም ተከፋፍሏል፣ ከዛ በፊትም ተከፋፍሏል። በትግል ጊዜ የነበረው የትግልና የዓላማ ሀሳቤ ግጭት ነበር። ስልጣን ላይ የነበረው ግን የጥቅምና የስልጣን ግጭት ነው። የአሁኑም ግጭት ይሄው ተመሳሳይ ነው። ማን ትከሻ ላይ ሆነው? ትግራይ ትከሻ ላይ ሆነው፣ ትግራይ ህዝብ ላይ። ትግራይ አንድ የኢትዮጵያ አካል ነው። ኢትዮጵያ ስትታመም ሁሉም ይታመማል አይደል? በዚህ የተነሳ ሌላ የኢትዮጵያ ዕዳ ሊሆኑ ይመስለኛል። አሁን የሁለቱ መከፋፈል ለእኛ አጀንዳ መሆን ያለበትም ስንል የትግራይ ህዝብ እንደ ፍጥርጥራችሁ ራሳችሁ ጨርሱ ብሎ ከተዋቸው ወይ እርስ በርሳቸው ይገዳድላሉ ወይ ደግሞ የሀገሪቱ ህግና የክልሉ ህግ በሚፈቅደው ህግና ስርዓት የሚይዘው አካል ሊይዝ ይችላል። ማስያዝ የሚገባው አካል ማለት ነው። ይሄን ካላስያዘ ግን እርስ በርሳቸው የመገዳደል ወይም ሌላ ነገር ሊያስከትል እንደሚችል ግልጽ ነው። በጣም ተካረዋል። ቀላል አይደለም። አሁን የሚወጣው መግለጫ፣ የሚናገሩት መግለጫ ምናምን ከዛ በባለፈ ከጀርባ ብዙ የተካረረ ነገር አለ። ህወሓት ጉባኤውን ሲያደርግ ህወሓትን አሁን ጉባኤ ያደረገውን የደብረ ጽዮን ክንፍ ሊጠብቅ የሚችል ኃይል አለ፣ የሚተማመኑበት ድብቅ ኃይል አለ። ይሄኛው ደግሞ የሚተማመንበት የራሱ አለ፣ የራሱ ክንፍና ምናልባትም ከፌዴራል መንግስቱ አይዞ የተባለ ሊሆን ይችላል። ስለዚህ ሁለቱ መጓተቶች ህዝቡን ማንኛውም የትግራይ ህዝብ እንዳይገባ ጉዳዩ ላይ እንዳይከተላቸው፣ ከፈለገ የትግራይ ህዝብ ከነሱ ብዙ የተሻለ ትውልድና እውቀት ስላለው ከውጭም ከሀገር ውስጥም ሌላ ማደራጀት ይሻለዋል እንጂ በእነሱ ንትርክ ድጋሜ ግጭት ውስጥ መግባት እነሱ የሚያመጡት ግጭት በራሱ ለትግራይ ህዝብ ሌላ መከራ መሆኑን መረዳት ይጠይቃል ብዬ አስባለሁ። ድጋሜ ኢትዮጵያ ውስጥ ጦርነት ድጋሜ በትግራይ ክልል ውስጥ ከተደረገ አድራጊዎቹ በኢትዮጵያ ምድር ላይ ሌላ ፍርድ ሊገባቸዋል ብዬ አስባለሁ። በቃ ያ ክልል ብዙ ጊዜ የጦርነት ሙከራ ክልል ነው ያ ክልል።
ሰሞኑን እነሱ ባወጡ መረጃ ላይ በተለይ የውጭ ድጋፍ እንዳላቸውና ከውጭ ጋር ያላቸው ግንኙነት እንዳለም ጥቆማ አድርጓል ጌታቸው ክንፍና ይሄ እንደው ወደ ስጋት ሊያስገባ አይችልም ወይ? ኢትዮጵያን ወደ ሌላ direction ወይም ወደ ሌላ ሂደት ውስጥ አስገብቶ ወረራ ሊያመጣ አይችልም ወይ? እንደዚህ አይነት መረጃዎች እየወጡ ናቸው። አሁን በነጌታቸው ረዳ በኩል ያለው ክንፍ ያወጣው መግለጫ ላይ እንደዚህ አይነት ያለው ይዘት ያለው ንግግርም ነበረ።
የውጭ ሀገር ድጋፍ ካላቸው፣ እውነተኛ ድጋፍ ካላቸው በኢትዮጵያ ላይ ምንም የሚያመጣው ነገር የለም። በኢትዮጵያ ላይ የነበረው ጫናና ጉዳት በግጭቱ በጦርነቱ ጊዜ የእነ አሜሪካ የእነ አውሮፓ ጫና ለህወሓት ትልቅ ጉልበት ሆኖት ነበር። የፕሮፓጋንዳም የብዙ ነገር ጉልበት ሆኖት ነበር። አሁን አሜሪካኖችም ምዕራብ አውሮፓውያኖችም ህወሓትም በዛ ደረጃ በባለፈው 2 ዓመት በፊት በነበረው ደረጃ ድጋፍና ጣልቃ ገብነት እንደማያደርጉለት ግልጽ ነው። ለምንድነው ግልጽ? አንደኛ ይሄ ፌዴራል መንግስቱ ከአውሮፓም ከአሜሪካም አሁን ባለው መዋቅር ራሱን አስተካክሏል፣ adjust አድርጓል።
የትኞቹ ናቸው እንደው ድጋፍ ሊያደርጉ የሚችሉት? የውጭ ጣልቃ ድጋፍ አላቸው ከተባለ እንደው
ማንኛው ዲያስፖራው በገንዘብ በምናምን ሊደግፍ ይችላል። ከዛ የጌታቸውን ክንፍ የሚደግፍ ኃይል የዲያስፖራ ካለ የጌታቸውን፣ የደብረ ጽዮን ካለ የደብረ ጽዮን ሊደግፍ ይችላል። ያ ድጋፍ ግን ምንም ጥቅም የለውም። በኢትዮጵያ ደረጃ፣ በኢትዮጵያ በሀገር ደረጃ የሚያመጣው ጉዳት የለም። ግን የወየጌታቸውን ክንፍ ከፍ አድርጎ የበላይነቱን አምጥቶ የደብረ ጽዮንን ክንፍ ሊመታ ይችላል፣ ወይ የደብረ ጽዮንን ከፍ አድርጎ የጌታቸውን ክንፍ ሊመታ ይችላል። ግን የጌታቸው ክንፍ በቀላሉ ይመታል ብዬ አልጠብቅም። ምክንያቱም የጌታቸው ክንፍ ቀጥታ ግንኙነቱ ከፌዴራል መንግስት ግንኙነት አለው። ከጸጥታውም ከፖለቲካውም ከ4 ኪሎ ቤተ መንግስት ጀምሮ የስራ ግንኙነትና በመዋቅር ደረጃ ከፌዴራል መንግስት ግንኙነት ያለው ይሄ አካል ነው። ስለዚህ ይሄንን አካል አንደኛ ህወሓት የደብረ ጽዮን ክንፍ ምርጫ ቦርድ እውቅና አልሰጠውም ያለውን ጉባኤ ነው ያካሄደው።
የዶክተር ደብረጽዮን
እውቅና አልሰጠውም ብሏል። ምርጫ ቦርድ እውቅና የማይሰጠውን ጉባኤ አደረክ አላደረክ nothing፣ የፌዴራል ተቋማት ነው አለ። እውቅና ያልሰጠህ አካል እውቅና የሚሰጥህን አካል አልቀበልም ብለህ ካደረግከው ያንን እውቅና ያ ጉባኤ እውቅና የለውም ማለት ነው። እውቅና ከሌለ የህግና የህግ ጥሰት አለ ማለት ነው። በህግ ጥሰትና በህግ ማስከበር መካከል የሚመጡ መጣረሶች ፌዴራል መንግስት ጣልቃ ይግባልኝ ብሎ ጊዜያዊ አስተዳደሩ ሊጠይቅ ይችላል ማለት ነው።
በዚህ ጊዜ ደግሞ የሚፈጠሩ ግጭቶች አይኖሩም ወይ?
ስለዚህ አቶ ጌታቸው ያኛውን ክንፍ ህግ መጀመሪያ ተወያይተው እንደ አዲስ ጉባኤውን ማድረግ ከቻሉ በጋራ ሆነው ምርጫ ቦርድ በዛ ልክ guide ካደረጋቸውና እንደገና እድል ከሰጣቸው ሊያስማማ ይችላል። ግን አቶ ጌታቸውም በሌላ መንገድ ስብሰባ እያካሄዱ ስለሆነ ይሄ የስብሰባ መጓተትና የመገለጫ መጓተት አቶ ጌታቸው ህግ አስከብራለሁ የሚል አካሄድ ሊመጡ ይችላሉ። ምክንያቱም ስልጣን ይዘዋል፣ ስራ አስፈጻሚ አካል ናቸው። እዚህ አንተ ማነህ? እነዚህ ደግሞ መግለጫ ሰጥተዋል፣ እገዳ።
አዎ፣ የነጌታቸውን ክንፍ አግደዋል።
አግደዋል። አሁን ይህ መግለጫ ምርጫ ቦርድ እውቅና የሰጠው ስብሰባና ጉባኤ ቢሆን ኖሮ በዛ ሂደት ያለፈ ጉባኤ ሆኖ የጌታቸውን ክንፍ በውሳኔ ቢያግድ ኖሮ ውሳኔው እንዲተገበር የማድረግ አቅም ይኖረዋል ህወሓት። እውቅና የሌለው ከህግ ውጭ ምርጫ ቦርድ ቅድመ criteria መስፈርት አስቀምጦለት ጉባኤ እንዴት እንደሚያካሄድ ቀድሞ ማወቅ እንደሚፈልግ ክትትል ማድረግ እንደሚፈልግ ምርጫ ቦርድ መግለጫ ሰጥቶት መመሪያ ሰጥቶት ያን ወደ ጎን ትቶ ነው ያደረገው። ሊያደርግ ሲልም እውቅና አልሰጠውም ብሎ መግለጫ ሰጥቷል።
አዎ፣ ምርጫ ቦርድ እንደዛ ብሏል።
ስለዚህ የፓርቲዎች ዋና ተቆጣጣሪ አስተዳዳሪ ህጉም ያለው በምርጫ ቦርድ ህግ ነው። ችግር ካለም ከምርጫ ቦርድ ነው እንጂ ተደራድረህ የምትፈታው። ምርጫ ቦርድ ያለውን ጥሼ እሄዳለሁ ካልክ already አንተ ቅቡልነት የለም። ቅቡልነት ከሌለ ህግ ተጥሶብኛል፣ አዋጅ ተጥሶብኛል ብሎ ምርጫ ቦርድ ለሚመለከተው አካል ሪፖርት ያደርጋል። ከእጁ ያወጣዋል ጉዳዩን ማለት ነው። ከእጁ ሲያወጣው ጊዜያዊ አስተዳደሩ የራሱን ስልጣን ሊጠቀም ነው። ጊዜያዊ አስተዳደሩ ደግሞ መዋቅሩ አጠቃላይ fragile የሆነ ደካማ ስለሆነ ብቻውን ማድረግ አይችልም። በዚህ የተነሳ ፌዴራል መንግስት ድጋፍ ሊጠይቅ ነው ማለት ነው። ፌዴራል መንግስት ደግሞ ከዚህኛው ክንፍ የራሱ የሆነ ፍላጎት ይኖረዋል። ስለዚህ ፌዴራል መንግስት በቀጥታም ሆነ በተዘዋዋሪ ጣልቃ ይገባል ማለት ነው። አንደኛ በህግ ስልጣን አለው። ሁለተኛ ደግሞ ከፖለቲካ ፍላጎትና interest አንጻር በዛ ክንፍ ላይ ምን አይነት ፍላጎት እንዳለው ስለሚታወቅ ያንንም የራሱን ፍላጎት ለማስፈጸም ሲል ጣልቃ ይገባል። ስለዚህ አንደኛው ክንፍ ወደ ላይ ይመጣል፣ አንደኛው ክንፍ ተበትኖ ይቀራል። ወይ ደግሞ ምናልባትም አላስፈላጊ ግጭት እና አላስፈላጊ አታካራ ወይም anarchy ከተፈጠረ ደግሞ የህግ ተጠያቂነት በሚል ወደ ዘብጥያ የሚወርድ group ሊፈጠር ይችላል።
አሁን በቀላሉ
እኛ ግን እንደ ሀገር የትግራይ ህዝብም አጀንዳ ካላደረግነው ራሳቸው በራሳቸው ተጨራርሰው እናያቸዋለን። ወይ እኛ እንደ ፊልም ነው ልናያቸው የሚገባው። የትግራይ ህዝብ ጨምሮ እዚህ አዲስ አበባ ያለነው ሁሉ የእነሱን ድርጊት እንደ ፊልም ነው አይተን ለምን እንተባበራለን?
እንደዛ አሁን የሚያስችል ሁኔታ አለ ወይ ነው ጥያቄ።
እንደዛ ማለት
እኛም ዝም ብለን የምናይበት ለምን እዚህ ጋር ደጋፊ አላቸው፣ የራሳቸው የጸጥታ አካል የታጠቁ ኃይል ያላቸው ናቸው። የነ ደብረ ጽዮን group ም ቢሆን የዚህኛውም ቡድንም ቢሆን።
የትግራይ ህዝብ ሚሊዮን ህዝብ ነው፣ በሚሊዮን የሚቆጠር ህዝብ ነው አለ አይደለ?
አዎ። አዎ።
ያላቸው ኃይል በሺዎች የሚቆጠር ኃይል ነው። በሺዎች የሚቆጠር ኃይል የትግራይን ህዝብ ፍላጎት ሊጠመዝዘው አይችልም። የትግራይ ህዝብ ከባለፈው መማር አለበት። Period። በውጭ ወረራም በጎረቤት ወረራም በሀገር ውስጥም ግጭት ትግራይ ክልል ህዝብ ብዙ ጦርነት ተካሂዶበታል። በቃ የአሁኑ ደግሞ ልጅ አልባ አድርጓል።
ህዝቡ በምን መልኩ ነው ሊንቀሳቀስ የሚገባው?
አልሳተፍም የራሳችሁ ጉዳይ ማለት ነው። በቃ ህዝቡ ከዚህ በላይ መከራ አሁን ተነስቶ ዋጋ ብሎ አስገድዶ እንደባለፈው ቢያዘምተው እንኳን ከቻለ ወጣቱ አፈሙዙን ወደ እነሱ ነው ማዞር ያለበት።
እስካሁን ድረስ ምንም አይነት ድምፅስ እየሰማን ስላልሆነ
በመጀመሪያ ደረጃ አላለመዝመት ነው፣ አይመለከተኝም።
የትግራይ ህዝብ ከዚህ በኋላ የውጭ ወረራ ካልመጣ በስተቀር፣ ኢትዮጵያ ካልተነካች በስተቀር ለምንድን ነው ለእርስ በርስ ጦርነት የሚገባው? በቃ አለቀ እኮ፣ ተጎዳ እኮ። እንዴ የስነ ልቦና፣ የኢኮኖሚ፣ የትውልድ ክፍተት ተፈጥሯል ትግራይ ውስጥ። በተለይ የወጣት ክፍተት እጥረት ተፈጥሯል። 1 ሚሊዮን አለቀ ሲባል 1 ሚሊዮን ወጣት ነው፣ ሴትም ሆነ ወንድ። ካለው population ላይ 1 ሚሊዮን ውጤት ወጣት ማጣት እንደ ጃፓን የትውልድ እጥረት ነው። እንደውም አንድ ከዚህ በፊት እኮ ብዙ ፕሮፓጋንዳ ሲወራ ነበር በወጣት እጥረት ምክንያት። ለምን ድጋሚ ይሄን ይቀበላል? ስለዚህ በግድ ነው ሲል በግድም አታስገድዱኝም ይላል። አሁንም ባለው ኃይል በታጠቀችው ሺዎች የሚቆጠር ኃይሎች በየድጋፋቸው ካስገደዱት የታጠቀውን አፈሙዝ ማዞር ነው። ቀላል እኮ ነው። ማን ይድናል? የትግራይ ህዝብ አይጎዳም። ህወሓት እኮ የህወሓት ስብስብ እኮ በጣም ቁጥራቸው ከበዛ 20ዎች 20 ሰዎች ምናምን ናቸው። በቃ 20 ምናምኖቹ እኮ ስርዓት ከያዙ ወይ ከተስተካከሉ ወይ ስርዓት ከያዙ ወይ በህግ ስርዓት ከያዙ በቃ ሌላው እኮ ምንም እኮ አባሉና ደጋፊው ምንም ሚና የለውም። እነሱ ናቸው ይህን ሁሉ ባረጁበት ፖለቲካና በግትር ፖለቲካና በሴራ የሚያተራምሱት። እዚህ ያኛው ስርዓት ሲይዝ ታች ያለውም ስርዓት ይይዛል አብሮ ብዬ አስባለሁ።
ሌላው እንደ ምሳሌ ከዛ አካባቢ የሚነሳ ሌላ ጉዳይ አለ። አሁን በጊዜያዊ መንግስትም ወይም የፌዴራል መንግስቱም ጣልቃ ለመግባትም ያለው ስርዓት administration ወይም አስተዳደር ስርዓቱን እስከ ታችኛው ድረስ መዋቅር ለመድረስ አዳጋች ያደረገው የነ ጌታቸው ረዳ group ከላይ በኩል ተንሳፎ እንደቀረ አይነት ነገር የሚያነሱ አሉ።
ሲሰየም ጀምሮ እንደተንሳፈፈ ነው። አዲስ አይደለም። አሁን በቅርብ የመጣ አለ እኮ። አጠቃላይ የጌታቸው መዋቅር መሬት የወረደ ምንም በቃ እዛች መቀሌ አካባቢ በእጀባ ይገባሉ ይወጣሉ። ምንም ያን ያህል ሚና የላቸው። ያም ስለሆነ ነው ጠቅላይ ሚኒስትሩ እንኳን እንደሚናገሩት ብዙ ጊዜ በተደጋጋሚ ውይይት የሚያደርጉት እዚህ አዲስ አበባ እየተጠሩ ህወሓት ግትርነቱንና ይሄ ያልሰለጠነ ፖለቲካውን እስካሁን ድረስ ይዞታል።
ያ በሌላ በኩል የሚያሳየው ታችኛውን ማህበረሰብ በመዋቅር ደረጃ የያዙ ከሆነ
በአንድ ቆልፈው ስለነበር የለ በበፊቱ ከጦርነቱ በፊት ቆልፈው ይዘውታል። በጦርነቱ ውስጥ ደግሞ ሌላ መዋቅር ይዘውበታል። ከጦርነቱ በኋላ ደግሞ ሌላ መዋቅር ፈጥረውበታል። ሌላ ሀሳብ እየጫኑት ማለት ነው። ከጦርነቱ በፊት ህወሓት ምን አይነት ፖለቲካ እንደነበረው ትግራይ ላይ ይታወቃል። ጦርነት ሲያውጅ ደግሞ ምን አይነት ሀሳብ እንዳሸከመ ለዛ ክልል ይታወቃል። ጦርነቱ አክትሞ ስምምነት ሲመጣ ደግሞ ምን አይነት አጀንዳ እንደሰጠ ለህዝቡ ይታወቃል። በእነዚህ ሶስቱ አጀንዳዎች የህወሓት መዋቅር ናቸው፣ ቁልፍልፍ የተደረጉ ናቸው።
ህዝቡ
የህወሓት የጌታቸው የጊዜያዊ አስተዳደሩ ይሄ መዋቅር ሰርቶ መንግስታዊ መዋቅሩን ሊፈጽም አልቻለም። የጸጥታም የሰላምም የልማት ማድረግ አልቻለም። ለዛ ነው መድፈር፣ መዝረፍ፣ ማገት እኮ ስለማይዘገብ ነው። የሚዘገበው እዚህ አካባቢ ስለሆነ ነው እንጂ በጣም ሰፊ ነው ከሰላም ስምምነቱ በኋላ። ምክንያቱም የተወሰነው demoralized የተደረገው ታጥቆ የነበረው ኃይል እንዲህ አይነት ነገር ተሰማርቷል። ስራ የለም። ስራ አጡም እንደዚህ ሆኗል። በስርዓት እኮ ምግብም ካገኘ እኮ የህወሓት ክንፍና የህወሓት እንትን ነው። ሌላው እኮ ጥሮ ግሮ ነው ወይም ጾሙን እያደረ ነው የሚውለው። በጣም ከፍተኛ ችግር ነው ያለው እና አሁን ህዝቡ በቃን ካለ በእርግጠኝነት እርስ በርሳቸው ተራግጠው እንደ አህያ መጨረሻ ላይ ያሸነፈ ጨዋታውን ፖለቲካውን መዘወር የሚችል፣ ጨዋታውን መጫወት የሚችል፣ የፖለቲካ መጠበብ የሚችል፣ ጥበበኛና መጠበብ የሚችል ኃይል ያለምንም ግጭት ያለምንም አታካራ የበላይነቱን ሊይዝ ይችላል። ግን በእነሱ መዋቅር ውስጥ እንደዚህ አይነት ባህልና አስተዳደግ የላቸውም። ስለዚህ ማን የበላይነት ሊያመጣ ይችላል? ኃይል ያለው እና የኃይል እገዛ ያለው አካል የበላይነት ሊያመጣ ይችላል። ያ ማለት ጊዜያዊ አስተዳደሩ ከፌዴራሉ ጋር በመሆን ማለት ነው።
እንደዛም ሆኖ አሁን
ህወሓት የበላይነት ሊያመጣ የሚችለው በምርጫ ቦርድ ስርዓት ሄዶ ቢሆን ነበር። አለመሄዱ ራሱ አንድ ማኖ ነው። ይሄ ከስምምነቱም ውጭ ነው። አንደኛ የፕሪቶሪያው ስምምነት የህወሓት ህጋዊነት ይመለስ አይመለስ ግልጽ የሆነ እንትን ባይኖርም ግን ህጋዊነቱ ተመልሶለታል አይደል? አሁን እሱ እኮ የሚያነሳ
ጥያቄ ነበራቸው።
እነሱ ያላቸው እኛ 50 ዓመት ነን 40 ዓመት ነን ነው የሚሉት እኮ። ከዛ ጀምሮ የታሪክ ጥያቄ ነው ያላቸው። እነሱ የተሰጣቸው መብት ግን ህጋዊ ፖለቲካ ፓርቲ ሆናችኋል ነው በልዩ ሁኔታ። አላማው ምንድን ነው? ከዚህ በኋላ ስለ ኋላው ነው ስለ በፊቱ ነው?
የወደፊቱን ነው።
ህጋዊነቱን ካረጋገጠ ወደፊት ምን አይነት ፖለቲካ እንደሚገነባና እንደሚሰራ እንዴት እንደሚጫወት ማምጣት ነው ያለበት። ከዛ ውጭ እኮ የተመሰረተበትን ታሪክ ማንም አልካደውም። በቃ ታሪክ ላይ ማን ነው ምድር ላይ ያለ ታሪክ ነው፣ እውነታ ነው።
ስለዚህ እነሱ ምንድነው እኛ ከሁሉም ሌላ ሌላ ጥያቄ ነው ያላቸው፣ ወደኋላ የሄደ ጥያቄ። እሱ ደግሞ ምርጫ ቦርድ አላስተናገዳቸውም። ባለማስተናገዳቸው እንደዚህ አይነት ሂደት ሄደዋል። ሂደቱ ለእነሱም ለክልሉም ለኢትዮጵያም አይጠቅምም። በህግ ማስከበር ስር ይመታሉ። ይሄ group አለቀ ባጭሩ አይደል? ምርጫ ቦርድ ያላወቀው እውቅና ያልሰጠው ጉባኤ ያካሂዳል። ከዛ ደግሞ ጊዜያዊ አስተዳደሩን እየበጠበጥክ ነው፣ ለሰላምና ጸጥታ እንቅፋት እየሆንክ ነው መባሉ አይቀርም። ይሄ ከምርጫ ቦርድ ህግ ውጪ ጉባኤ አካሄደ የተባለው ኃይል ያገደውን የነጌታቸውን group ከስልጣን ውረዱ ብሎ ጊዜያዊ አስተዳደር መዋቅሩን እኛ በሾምነው ነው የምንይዘው ሊሉ ነው ማለት እኮ ነው። ውሳኔ ማለት ወደ ተግባር የሚለወጥ አይደለ?
ውሳኔም ጉባኤው ላይ አስተላልፈዋል
እኮ። ይሄ ውሳኔ ወደ ተግባር ሲሄድ ያ ክንፍ ሊነሳ ነው። አቶ ጌታቸው እኮ የጸጥታ ኃይሉ
እንዳይነሳ ነው ያዘዟቸው።
አዎ፣ የጸጥታ ኃይሉ አላስፈላጊ ጉዳይ ውስጥ እንዳይገባ የሚል መግለጫ ሰጥተዋል።
እውነትም አይገባም ወይ ነው እሱ ሌላኛው እንደው ጥያቄ ከዚህ አስከትዬ
ምንም ጥያቄ የለውም፣ ግልጽ ነው። በቃ የደብረ ጽዮን ክንፍ የጸጥታ ኃይል አለ፣ የጌታቸው ክንፍ አለ። ግን የትኛው ይበልጣል ብትካልክ የዚህኛው ነው የሚበልጠው።
ዶክተር
የጸጥታውም ኃይል ግን ለራሱ ለትግራይ ክልል ብቻ ሳይሆን ለኢትዮጵያ ብቻ ሳይሆን ለራሱም ህልውና አደጋ ሊሆን ይችላል። ምክንያቱም እንዲህ ጉዳይ ጠቅላይ ፌዴራል መንግስት ጣልቃ ከገባበት ጉዳዩ ላይ እነዚህ ኃይሎችም ተጠያቂ ነው የሚሆኑት። ፓርቲ ተከፋፈለ ብለው ለአንደኛው ክንፍ አላስፈላጊ ጸጥታ ኃይል ድጋፍ የሚያደርጉ ከሆነ ክልሉን ማተራመስ ነው። ስለዚህ የራሱ የሆነ ብዙ አናርኪ ሊፈጠር ይችላል። አቶ ጌታቸውም ይችን መግለጫ የሰጡት እኛ ጠንከር ያለ የጸጥታ ኃይል አለን ነው። ከማን አንጻር? ከትግራይ ክልል አንጻር የታጠቀ ኃይል አለ፣ የፖሊስ ኃይል አለ። ከአመራሩና ከእንትኑ ተነጋግረዋል። ስለዚህ ይሄን ፓርቲ ደግፍ ተብሏል፣ አምኗል። አይዟችሁ ተብለው እኮ ነው። አይዟችሁም ሳይባሉ ዝም ብሎ አይሆንም። ይሄ ውሳኔ ለመወሰን ነው ስብሰባውን ያካሄዱት በአቋራጭ። ውሳኔውን ተግባራዊ ለማድረግ ህሳቤ ያላቸው፣ ተግባራዊ ሲሆን አስፈጻሚ አካል ሊጠቀሙ ነው፣ ኃይል ሊጠቀሙ ነው። በዚህ ሂደት መጋጨት ሊመጣ ነው። ግጭቱ ግን እርስ በርሳቸው ይራገጡበት ብሎ ህዝቡ ዝም ብሎ ተመልካች ቢሆን ጥሩ ነው ብዬ አስባለሁ።
አዎ፣ ሌላኛው አሁንም አዳጋች እየሆነ ያለው እዛ አካባቢ ላይ ያለው ማህበረሰብ ሙሉ በሙሉ ከፓርቲው የተላቀቀ ነው ወይ? ፓርቲው በጣም ይዞታል። ለረጅም ዓመት እዛ አካባቢ የነበረ ነው እና እንዴት ነው ፓርቲውና ህዝቡ ያለዛ ይህ ህብረተሰብ ድጋሚ በሌላኛው ጦርነት በትንሹ ጦርነት እዛ አካባቢ ቢካሄድ
ህዝቡ ይኸውልህ ከብዙ ነገር አይቷል። አሁን ጦርነቱ በመነሳት ብዙ ነገር ምርት፣ አገልግሎት በመታገዱ ስቃውን አይቶታል።
ህዝቡን እንዴት ነው መታደግ የሚቻለው ነው ጥያቄው።
ጦርነቱ ደግሞ በመዋጋትም በመግደልም በመገደልም አይቶታል አይደል? አሁን ያንን ድጋሚ ያን ፈተና ለመቀበል ለምን ይሳተፋል? ምን አተረፈ ህዝቡ? ምንም አላተረፈም። እነሱ ጨረሱ ጦርነቱን፣ እነሱ ታረቁ፣ እነሱ ተስማሙ፣ እነሱ ተሸለሙ፣ እነሱ መልሰው ስልጣኑን ያዙ በክልሉ ላይ ደረጃ አለ። ታዲያ የትግራይ ችግር ለመፍታት ነው እየተሯሯጡ ያሉት። አሁን የስልጣን ሽኩቻ ነው አሁን ያላቸው። ለትግራይማ ከተጨነቁ፣ ለትግራይ ሰላም ከመጣ፣ ለትግራይ ችግር ማህበራዊና ኢኮኖሚያዊ ችግር የሚፈታ ኃይል ካለ እኛ ስልጣን እስከ መልቀቅ እንደርሳለን፣ በቃን፣ ጡረታ መውጣት አለብን ማለት ነበረባቸው። እንዴ አሁን አገሪቷን የሚመሩት ጠቅላይ ሚኒስቴር እኮ ህወሓቶች ፖለቲካ ከጀመሩ በኋላ የተወለዱ ሰዎች ናቸው፣ ሰውዬ ናቸው። እንዴ በዚህ ደረጃ እዚህ ፖለቲካ ላይ ያረጀና ያልተገራና የሴራና የደረቀ ግትር ፖለቲካ ላይ እየኖርክ እንዴት ትውልድ ላይ ስንት ትውልድ ላይ ነው የሚቀለደው? እኔ የትግራይ ህዝብ አሁን በእርግጠኝነት ይሳተፋል ብዬ አልጠብቅም። አጠቃላይ ክልሉም እንደባለፈው አይነት ጦርነት የመሸከምም የመምራትም አቅም የለውም። በመምራት ደረጃ በአቅርቦት ደረጃ ጠቅላላ ምንም አቅም የለውም። እንኳን እሱ አጠቃላይ እንደ ኢትዮጵያ አሁንም ያለውን ግጭት ማስቆም አልቻለችም። አገሪቷ ተቸግራለች። አገሪቷ በቃ ጦርነት የመሸከም አቅሟ የለም፣ ተዳክሟል። ለዚህ መፍትሄው መንግስት ግጭት እንዳይፈጠር በአመራር ጥበብ፣ በመጠበብ፣ ፖለቲካን በደንብ በመራቀቅና በመጥበብ in advance thinking ሆኖ proactive ሆኖ ግጭቶች እንዳይፈጠሩ ቀድሞ የማስቀረት ስራ መስራት አለበት። ምክንያቱም ግጭቱ ከተፈጠረ በሁለቱ ሽኩቻ እና ግጭት መካከል በዛው ልክ ደግሞ ወንበዴና ዘራፊ ይበዛል።
እሱ ጋር እንደው እንመጣለን። የመንግስት ጣልቃ ገብነት እንዴት ነው የሚለውን እናያለን። አሁን ወደ ህብረተሰቡ ጋር እንሂድ። እዛ አካባቢ የክልሉ ማህበረት አሁን ለሁለት ወገን መባጠሳቸው ወይም መካረሩ መሳሳቡ ቀጣይ እያንዳንዱ ውሳኔም ሆነ እነሱ የሚያደርጉት ሽኩቻምና ጥቃቅን የሚመስሉ ግጭቶች ህብረተሰቡ ላይ ነው የሚወርዱት። ስለዚህ ይሄ ህብረተሰብ እንዴት ነው በቃኝ ማለት የሚችለው?
እኮ ህዝቡ በቃኝ ካለ እርስ በርሳቸው ነው የሚራገጡ። አንድ ምሳሌ ልንገርህ። በሀገራችን በተለይ ከዚህ ከአዲስ አበባ ወጣ ስትል ሁለት ሰዎች ሲጣሉ ቀድሞ ለመገላገል የሚሮጥ ሰው ብዙ ነው። እነዚህ ሰዎች እንዳይጎዳዱ ገላጋይ በጣም የታወቀ ነው በኢትዮጵያ ደረጃ። እና እነዚህ ሰዎች የማትገላግላቸው ከሆነ፣ ዝም ብለህ የምትመለከታቸው ከሆነ ምንድን ነው የሚሆነው? ጉልበት ያለው ያሸንፋል አይደል? ከሁለቱ ተደባዳቢ ከገላገልካቸውስ ሁለቱም ሳይጎዳዱ ተለያያቸዋለህ። ከዛ ወይ በሽምግልና ታደርጋላቸዋለህ ወይ ወደ ህግ ትወስደዋለህ። የትግራይ ህዝብ ሁለቱ ሲደባደቡ ዝም ነው ማለት ያለበት።
እንዴት ነው? እሱን ነው።
እንዴ ታዲያ ይሄ እኮ የትግራይ ህዝብ እኮ አዲስ አይደለም። እዛ እኮ የተማረ አለ፣ elite አለ፣ ማህበረሰቡ በራሱ ስርዓት የሚያውቅ ህዝብ ነው።
እስካሁን የማህበረሰቡ
መከራን ያውቃል፣ ችግርን ያውቃል። ለዚች ሀገር መሰራት ከኋለኛው ጀምሮ ብዙ የጦርነት ላብራቶሪ ነው ክልሉ። ስለዚህ ያንን ስለሚያውቅ ከዚህ ተምሮ እነሱ ይደባደቡ እኛ እንመልከት ብሎ ዝም ማለት፣ ከዛ ይራገጡ። ሲራገጡ ምናልባትም ደም ግፊት ወይስ ስኳር በሽታ ሊሆንበት የሚችለው ፌዴራል መንግስቱ ነው። ስራም ሊሆንበት የሚችለው ፌዴራል መንግስቱ ነው። ስለዚህ ፌዴራል መንግስቱ በሚወጣ ይወጣው ማለት ነው። ግልጽ ነው። በዛ ልያ ካላየህ ነው እንጂ የከሌ ወገን እየተጎዳ ነው ብሎ የሆነ ኃይል ከህዝቡ ከተሰለፈ፣ የዛኛውም ደግሞ የሆነ ኃይል ያኛው ደጋፊ የዚህኛውን ደጋፊ ሊመታ ነው። እርስ በርስ ነው የተዋጋ ነው። አሁንም እርስ በርስ ነው የሚሆነው። ስለዚህ ምን ይሆናል? ሌላ መተላለቅ፣ ሌላ አላስፈላጊ፣ ይሄ ለዓለም ለሀገራችንም image ጥሩ ስለማይሆን እኔ በእርግጠኛነት ሲደባደቡ ልክ እንዳው እንደ ግለሰቦች እንዳልኩ ዝም ማለት ቢመርጠው ሌላ አማራጭ ብዙ ማምጣት ይቻላል እኮ፣ ብዙ ስሌት ብዙ ትንታኔ ማምጣት ይችላል። በቃ በዚህ እኛ ጦርነት በቃን ነው ማለት ያለብን ብዬ ነው የማስበው።
አሁን የህዝቡ አንድምታ ወደዛ እየሄደ ነው ወይ የሚለውን በጥቂቱ ብናይ።
እንግዲህ ውሳኔ እየሄደ ነው ወይ ብለህ የምታየው ይሄዳል አይሄድም ብለህ አሁን መደምደም አንችልም። ሊሄድ ይችላል አይችልም የሚለውን ነገር የነ ደብረ ጽዮን ውሳኔ እና እንቅስቃሴ በተግባራዊ እንቅስቃሴ ምንድን ነው? የነ አቶ ጌታቸው ምላሽ ምንድን ነው? በመሀል የነዚህ ንትርኮች ወዴት እየሄደ ነው? ተግባራዊ እንቅስቃሴው እየሄደ የፌዴራል መንግስት ምን ይላል? ምክንያቱም ቀድሞ የፌዴራል መንግስት በማይመለከተው ጉዳይ መግለጫ ሲሰጥ ነበር። የህወሓትን ጉባኤ ማድረግ ከምርጫ ህግ ውጪ ማድረጉ በቃ መግለጫ መስጠት ያለበት ማነው?
ነው
ምርጫ ቦርድ ነው። ሳይጠራ ነው አቤት ያለው። ስለዚህ ፌዴራል መንግስት ብዙ ፍላጎት አለው ማለት ነው። እዛ ፍላጎት የለውም ማለት አይደለም፣ ግን የራሱ ከፓርቲ እሳቤ አንጻር ፍላጎት አለው ማለት ነው። እንደ ሀገር መሪማ ፍላጎት አለው። ክልሉ ሀገሪቷ ናት፣ የሀገሪቷ አንድ አካል ናት። ግን ቀድሞ መግለጫ ሰጥተዋል። ሁለት ሶስት ጊዜ፣ አንዴ formal መግለጫ ሰጥተዋል በመንግስት ደረጃ። እኚሁ ኮሚኒኬሽን ሚኒስቴር ደግሞ ድጋሜ ጽፈዋል በራሳቸው። ይሄ መንደርደሪያ ነው ለጉዳዩ እንጂ መግለጫ መስጠት ከነበረበት መንግስት ህወሓት ጉባኤውን ከጨረሰ በኋላ የጉባኤውን ውጤት ወደ ተግባር ሲንቀሳቀስ ህግ ተጥሷል ብሎ መናገር ይችል ነበር። ህወሓት ምርጫ ቦርድ ነው አላግባብ ህግ ጥሰህ ጉባኤ እያካሄድክ ነው። በኋላ ከጉባኤ በኋላ እውቅና አልሰጥልህም፣ እውቅና ካልሰጠሁልህ ደግሞ ትርጉም የለውም፣ ክልሉን አታተራምስ፣ ይበቃሃል። የማትታዘዝ ከሆነ ለሚመለከተው አካል ሪፖርት አደርጋለሁ። ከዛ ረግጦ እንደጀመረው አድርጎታል፣ ያድርገው ማለት ነው። የፌዴራል መንግስት ሚናና ድርሻ ከዚህ በኋላ ነው። ነገሮችን ለማብረር፣ ለመፍታት፣ በውይይት በድርድር ለመፍታት፣ ህግ ለማስከበርም ስርዓትም ለመያዝ ከዚህ በኋላ ነው እንጂ ከዛ በፊት ቀድሞ ምን ያህል የብልጽግና ፓርቲ የተለየ interest እንዳለው ቀድሞ መንደርደሪያውን ጀምሮታል።
እንደው አሁን ጣልቃ ገብነቱ
ይህ ስጋት የሚሆነው ደግሞ ለደብረ ጽዮን ክንፍ ነው፣ ለአቶ ጌታቸው አይደለም። አቶ ጌታቸው እኮ ጉባኤውን የፈቀድነው ላላስፈላጊ አደጋ ውስጥ ግጭት ውስጥ ላለመግባት ነው ብለዋል። መከልከል ይችሉ ነበር።
ቅድሚያም የጌታቸው ክንፍ ጉዳዩን ከልክሎታል፣ ወይም ጉባኤ አይደረግም፣ ህዝቡ አጠቃላይ ያልተሰበሰቡበትን አባላትም ሆኑ የዋና ስራ አስፈጻሚ በሌሉበት ቦታ የሚሰበሰቡት ጉባኤ እኛ ተቀባይነት የለውም ብለን ወስነናል ብሎ እኮ አስተላልፈዋል።
ግን አልከለከሉም።
መከልከላቸው።
የወሰኑትን ነገር እኮ አንተ አንድ ውሳኔ ስትወስን እኮ ተግባራዊ ነገር ስታደርገው ነው። ተግባራዊ አላደረጉትም። ስለዚህ ላላስፈላጊ ግጭትና መሳሳብ ላለመምጣት፣ ላለ መሳሳብ ውስጥ እንዳንገባ ትተነዋል። ያድርጉት፣ ውጤት ካለው ጥቅም የሌለው ጉባኤ ነው ግን ያድርጉት ብለው ትተናል ነው አይደለ የሚሉት። ስለዚህ ይሄ ማለት እኮ ተሸናፊነት ነው የሚያሳየው። ማለት የነሱ እንቅስቃሴ ውድቅ እንደሆነ ነው የሚያሳየው። የማን? የነ ደብረ ጽዮን።
አሁን በሌላ በኩል የነ ዶክተር ደብረጽዮን ክንፍ
የደብረ ጽዮን ትግራይ፣ ደብረ ጽዮን ፕሬዚዳንት ሆኖ አይደለ ጦርነቱ የተጀመረው? ደብረ ጽዮን በትግራይ ክልል ውስጥ በቃ ምድራዊ ሲኦል ያደረጋት ክልል ይሄ ሰውዬ ነው። ረጋ ማለት ነበረበት። በእድሜም በልምድም በቃኝ አይልም። እነሱ እኮ ታገልን ሲሉ ዶክተር አብይ አልተወደዱ ማለት እንዴ አይበቃህም? አሁንም በዚህ ደረጃ አጅተህም ጃጅተህም የልጅ ልጆች ላይ ሳይቀር ትቀልዳለህ እንዴ? የነሱ የህወሓት ዘር ማንዘር ተዋግቷል እንዴ? ሞቷል እንደዚህ የለም እኮ፣ ተሞላቆ ነው እዛ በዩቲዩብ ምናምን የሚለፋደደው። እኛ እዚህ ሀገር ውስጥ በኢትዮጵያ አየር ልክ እና ኑሮ ልክ ነው እየኖርን የምንናገረው። ይሄን ማሰብ አሁን የትውልዱ ጥያቄ ነው ብዬ አስባለሁ። እንኳን ህወሓት በጋራ ለሚሻኮተው ሽኳቸ፣ ፌዴራል መንግስትና ህወሓት ለሚገባው ሰጣ ገባ የኢትዮጵያ ህዝብ እሹ ሊሆን አይገባም። በቃ ለግጭት መተባበር የለበትም፣ ለጦርነት መተባበር የለበትም። ካልቻለ ፌዴራል መንግስቱም ይሄን ነገር መፍታት ካልቻለ በቃ ብሎ ስልጣን ይልቀቅ። ድጋሜ ጦርነት አደገኛ ነው።
ቀጣይ እስኪ አሁን
ላላስፈላጊ አደጋ ውስጥ ለውጭ ተጋላጭነቷ እየሰፋ እየሰፋ መጥቷል። ይሄኛው ሲጨመር ደግሞ ምን ሊፈጠር እንደሚችል አናውቀውም። ያንን ማሰብ ይጠይቃል ብዬ አስባለሁ።
እንደው አሁን የፌዴራል መንግስት ጣልቃ ገብነት እዚህ ጋር አያስፈልግም ወይ? እንዴት ነው መግባት ያለበት? ወደ ጦርነትም ሁለቱ ከገቡ ዞሮ ክልሉ ላይ የሚያደርሰው ተጽዕኖ ከባድ ስለሆነ በምን አይነት መልኩ ነው እንደው እዛ አካባቢ ያለውን እነዚህ ግጭቶች እንዳይሰፉ እንዲስተካከል በምን አይነት መንገድ ነው የመንግስት ጣልቃ ገብነት ሊኖር የሚገባው?
የህወሓት ግጭት ለትግራይ ህዝብ አይደለም የተጋጩት፣ ግልጽ ነው። እኔ አይደለሁም፣ የትግራይ ህዝብ ጠንቅቆ ይረዳዋል። ሁለቱ ሲጋጩ የፌዴራል መንግስት በእነሱ ግጭትና የእርስ በርስ ጦርነት የትግራይ ህዝብና የትግራይ ተቋማት እንዳይፈርሱ መጠበቅ ግዴታ አለበት። የፈረሰውንም ለመገንባት ስላልተቻለ፣ የተራበውንም ለማብላት እና ለመመገብ ስላልተቻለ፣ በዚህ የተነሳ ህዝቡን መንግስት መጠበቅ ግዴታ አለበት።
እንዴት ነው መጠበቅ የሚችለው?
ጣልቃ መግባት ነው።
በምን አይነት መልኩ?
ስርዓት አለ፣ ህገ መንግስታዊ ስርዓት አለ፣ መዋቅር አለ። ሲፈልግ ጊዜያዊ አስተዳደሩ ደግሞ ተጠሪነቱ ማነው ግንኙነቱ ከፌዴራል መንግስት ነው። ከዛ በፊት ግን የሚሻለው ሁለቱ የተጓተቱት ኃይሎች እንደገና ቁጭ ብለው ተስማምተው ተደራድረው የተሰጣቸውን እውቅና ለማዝለቅ፣ ፖለቲካዊ ሀሳቢያቸው በስልጣናቸው ለመቀጠል ከፈለጉ እንደገና ተግባብተው ጉባኤያቸውን እንደ አዲስ አድርገው እውቅና ሰጥተው ቢቀጥሉ፣ በክልሉ ላይ ምርጫ ተካሂዶ ያው ምርጫ ቢካሄድ መልሶ ህወሓት እንደሚመጣ ይታወቃል። ከዛ በዛ ስርዓት ቢያልፉ ጥሩ ነው። ይሄ ካልሆነ ግን ፌዴራል መንግስቱ እና ጊዜያዊ አስተዳደሩ መተባበራቸው አይቀርም። ምክንያቱም ጊዜያዊ አስተዳደሩ ክልሉ እንዲያስተዳደር ስልጣን ተሰጥቶታል። ማስተዳደር ግዴታው ነው። ማስተዳደር ካልቻለ ደግሞ መቻል ግዴታ አለበት። የችሎታና የአቅም የመዋቅር ችግር ካለበት ደግሞ ድጋፍ መጠየቅ የሚችለው ከየት ነው? ከፌዴራል መንግስት አይደል? አይደለም ከፌዴራል መንግስት እኮ ኢትዮጵያ ካልቻለች ከሌላም ትጠይቃለች አይደል? ድጋፍ ልክ እንደዛ ማለት ነው። ስለዚህ የኢትዮጵያን የትግራይን ህዝብና ኢትዮጵያን መጠበቅ ግዴታ አለባቸው ጊዜያዊ አስተዳደሩም የኢትዮጵያን መንግስት።
አሁን ለዛ የሚሆን አላቸው ወይ?
20 ሰው የሚሻኮቱት? ሌላው ተከታይ ነው። ቁጠራቸው። የህወሓት ጉምቱ ጉምቱ ባለስልጣን የሚባሉት ነባሮቹ ቁጠራቸው። ከደብረ ጽዮን ክንፍ ያሉት፣ ከጌታቸው ክንፍ ያሉት፣ እነ ጌታቸውም እኮ ከእድሜያቸውም አንጻር እኮ ከፖለቲካ ልምዳቸውም አንጻር እኮ የቅርብ ናቸው። በቃ 70ዎቹ 60ዎቹ ሲጀመር የመጡ ሰዎች ናቸው እኮ አሁን አታካራ የሚፈጥሩት። እነዚህ ሰዎች ቆጥረህ በግለሰብ ደረጃ ብትቆጥራቸው ሚናቸው የጎላ ሰዎች 20 አይሞሉም። ለ20 ሰው ታዲያ 100 ሚሊዮን መተራመስ አለበት? ማን ነው ቆም ብሎ ማሰብ ያለበት? ትውልድ ነው ቆም ብሎ ማሰብ ያለበት። ሆ ተብሎ ተዘመተ፣ ውጤቱን አየ ነው። ሌላም ጣጣ ውስጥ ከተተን እና በዛው ልክ የውጭ እጅ በጣም እየገባ ግጭታችን እያሰፋው ነው የሄደው እንጂ ብዙ ጊዜ ለውጡ ላይም የሆነ ድጋፍ የተጠቀሙ ሰዎች ግጭትን በደንብ ጥላቻንና በደም በጥላቻና በደም ሲነግዱ የነበሩ ፖለቲከኞች በሙሉ ኢትዮጵያ ውስጥ የገቡት እኮ አሁን አልመች ሲላቸው ጥለው ነው የሄዱት፣ እዛው የነበሩበት ተሰደው ምናምን። እኛ ግን እዚሁ ነው ያለነው። የትግራይ ህዝብ ግን እዚሁ ነው የሚሰቃየው። የሚመቸውም እዚሁ ነው የሚሰቃየው፣ የተመቸውም ያልተመቸውም እዚሁ ኢትዮጵያ ውስጥ ነው ያለውና አንዳንድ የሚተረት ነገር አለ። ቀን ቀን ታክሲ ሹፌር፣ ማታ ማታ ደግሞ ወደ ኢትዮጵያ ማሰብ ሲጀምሩ የሆነ ነገር ከመጣ ለጠቅላይ ሚኒስትር ራሳቸውን የሚያጩ ብዙ ዩቲዩበሮች እንዳሉ ይሰማልና እሱም ማሰብ ይጠይቃል። እኛ እየተሰቃየን እነሱ በንጹህ አየር እየተነፈሱ ሌላ የሆነ advantage ሲመጣ ደግሞ የትግሉ አካል ነኝ ለማለት ባይሞክሩ ጥሩ ነው። ለህወሓት ክንፍ ላይ የሚሯሯጡ ኃይሎች ማለት ነው።
አሁንም አብላጫውን ድምፅ የያዘው በተለይም ከዋና ስራ አስፈጻሚ ጀምሮ አብዛኛው ቦታውንም ይዞ አሰራሩንም ይዞ ራሱን እያስቀጠለ ያለው የዶክተር ደብረጽዮን ክንፍ ነው እና አሁን ለምርጫ ቦርድም አዳጋች አይሆንም። ለየትኛው እውቅና ሰጥቶ ለየትኛው ነው የሚተወው?
ምርጫ ቦርድ ሁለት እድል ነው ያለው። ጉባኤያቸውን እንደገና ተስማምታችሁ አድርጉ ነው።
አሁን በድጋሚ ደግሞ የጌታቸው ክንፍ ደግሞ
መጀመሪያ ተስማምታችሁ አድርጉ ነው ማለት ያለበት ምርጫ ቦርድ። ተስማምታችሁ አድርጉ ብሎ ምርጫ ቦርድ በሚያደርግበት ጊዜ እንደኔ ነው የምልህ፣ ፌዴራል መንግስትም እንደዚህ አይነት ነገሮችን ድጋፍ ማድረግ ተስማምታችሁ በስርዓት አድርጉ እና አንድ ሁኑ፣ ያጋጫችሁ ምንድን ነው ብሎ አሸማጋይም ሆነ መካሪ ሆኖ ፌዴራል መንግስቱ ሊሰየም ይችላል። ይሄ ለክልሉም ለሀገሪቷም የተመረጠ መንገድ ነው። ግን ህወሓት ምርጫ ቦርድ ይሄን እውቅና እስካልሰጠ ድረስ ይሄኛው አካል ነው እውቅና የምሰጠው ማለት አይችልም። ይሄኛውም ደግሞ ጉባኤ አላካሄደም። የራሱን ስብሰባ ይሄ መከፋፈል ሊያመጣ የሚችለውን ስጋት ጊዜያዊ አስተዳደሩን ለማስወገድ የታሰበ አጀንዳ አለ የሚል ቅስቀሳና ፕሮፓጋንዳ ለመስራት የራሱን ድጋፍ ደጋፊ ኃይል ለማሳመንና ከራሱ ደጋፊ ክንፍ ጋር ለመወያየት ነው ስብሰባ የተካሄደው እንጂ ጉባኤ አይደለም። ምናልባት ጉባኤ ላካሄድ ብሎ ጥያቄ ሊያቀርብ ይችላል ለብቻው።
ያኔ ተደማጭነት ያገኛል ወይ?
ምርጫ ቦርድ ያኔ ከፈቀደለት ህጋዊ ሊሆን የሚችለው የጌታቸው ክንፍ ነው ማለት ነው። የጌታቸው ክንፍ ጉባኤ ላካሄድ ነው ብሎ ለምርጫ ቦርድ ከጠየቀ፣ ምርጫ ቦርድ እውቅና ከሰጠ በህግ ደረጃ እውቅና የተሰጠው አካል ነው ማለት ነው።
ያኛው ክንፍም ድጋሚ ደግሞ እውቅና ለመጠየቅ ማለት
በአንድ ስም አይቻልም። በአንድ ፓርቲ በአንድ ስም ሁለት ጉባኤ አይቻልም።
ለምርጫ ቦርድስ ይሄንን ለማስተዳደር አይከብድም ወይ? ለምርጫ ቦርድስ ይሄ ማስተዳደር አይከብድም ወይ?
አንደኛ በአንድ ስም ሁለት ጉባኤ አይቻልም። ሁለተኛ ቅድም ያልኩ ነው፣ ተስማምቶ ሊያደርጉት ካልቻሉ ደግሞ በሂደት አንዱ አካል እውቅና ካገኘ በዛ አካል ምርጫ ቦርድ ፍቃድ ሰጥቶ ጉባኤ ከተካሄደ ያን እውቅና ይሰጣል። ቀሪው ያፈነገጠው ተበትኖ ይቀራል ማለት ነው። ወይ ደግሞ ተመልሶ አቋሙን አስተካክሎ ወደ እውቅና ወደ ተሰጠው ምርጫ ማነው ጉባኤ ውስጥ ሊቀላቀል ይችላል። ከዚህ ያለፈ ሂደት ግን ያው የህግ ማስከበር ስም ብዙ ሂደቶች ሊካሄዱ ይችላሉ። ጊዜያዊ አስተዳደሩም ብዙ ሂደት ሊሄድ ይችላል። ፌዴራል መንግስትም በአንድ በሌላ መንገድ ጣልቃ ይገባል ማለት ነው። ፌዴራል መንግስት እንደ መንግስት መዋቅር ብቻ ሳይሆን እንደ ፓርቲ ሳቢም ሌላ ፍላጎት ስለሚኖረው ቀድሞም ሙሉ ለሙሉ ስልጣኑን ሲሰጣቸው ብዙ reason አለው።
እስካሁን ድረስ ፌዴራል በኩል ምንም ድምፅ አልተሰማም። ጉባኤው ከተጠናቀቀ የዶክተር ደብረጽዮን ክንፍ ትናንትና ማታ ነው ያጠናቀቀው። የጌታቸው ክንፍ ደግሞ ለአንድ ቀን የሚሆን ስብሰባ ደግሞ አካሂዷል። በዛ መካከልም በሁለቱም መካከልም እስካሁን ድረስ ምንም የተባለ ነገር የለም።
ምንም ሊል አይችል ፌዴራል መንግስት ምን ሊል ነው? መጀመሪያ መግለጫ መስጠቱ ስህተት ነው እያልኩ ህወሓት ጠቅላላ ጉባኤ ማድረግ ሲጀምር ፌዴራል መንግስት በኮሚኒኬሽን ሚኒስቴር አማካኝነት መግለጫ ሰጥቶ ነበር። ስህተት ነው።
አሁን መስጠት አይቻልም።
አሁን ምን አድርጎ ይስጥ? የፓርቲ ስራ እኮ ነው። አሁን የፓርቲ ሽኩቻ ነው አይደለ? ይሄ በፓርቲዎች ሽኩቻ መካከል ያለው አታካራ አንዱ አንዱ ላይ የወሰነው ውሳኔ፣ አንዱ አንዱ ላይ የሚያደርገው ድርጊት ገና ወደ ተግባር አልተለወጠም። ምናልባት ግን በይፋ እንደዚህ እያደረግኩ ነው ብሎ እንደዚህ ነው እያደረግኩ ነው ላይል ይችላል። መንግስት በአንድም በሌላ መንገድ በጀርባ በውስጥ የሚነጋገሩበትና የሚገናኙበት መንገድ አይኖርም ማለት አይቻልም። አሁን በዚህ ሂደት ውስጥ ግን ይፋዊ action እና ይፋዊ አካሄድ እንደዚህ ያደርጋሉ ብሎ አቋምና መግለጫና ውሳኔ ለመንገር ለህዝብ ለኢትዮጵያ ህዝብ ለመንገር ጊዜው ገና ነው።
አግደናል የሚል በቃ አግደዋል። በቃ ስለዚህ እግዳቸውን ምን ሊያደርጉት እንደሚችሉ ማየት አለብህ። አግደዋልና ማን አጋጅ ያደረጋችሁ እናንተ ብሎ ሄዶ መላተም ያለበት አይመስለኝም። ፌዴራል መንግስት አካሄዱ በደንብ በስርዓት መሆን አለበት። ያኛውም ደግሞ እንደዚሁ ፌዴራል መንግስት የሆነ ነገር ለማለት ጊዜው ገና ነው። በውስጥ ግን እስካሁን አልሄዱበትም ብዬ አልጠብቅም። ሊሄዱበት ይችላሉ። ምክንያቱም ውስብስብ ነገሮች ስላሉ ውስብስብ ነገሮች ለክልሉም ለአገሪቷም ለፌዴራል መንግስትም ሌላ ስራ ስለሚሆን አገሪቷ በብዙ ነገር ስለተወጠረች የጸጥታ ኃይሉም የመከላከያ ኃይሉም በአጠቃላይ በኢትዮጵያ ቆዳ ልክ ነው የተበተነውና በአገሪቷ የጸጥታ ችግር ያም ራሱ አንድ የፌዴራል መንግስት ስራ ስለሚሆን ውስጥ ለውስጥ አልተነጋገሩበትም አይነጋገሩበትም ብለህ አይጠበቅም። ነገር ግን እየተነጋገሩበት ነው ብለህ እንኳን ብታስብ የዚህ የፖለቲካ ባህል ግትርነቱ እኔ ካልኩት ውጭ አይሆንም የሚል ባህል ስላለው አልተመለሰም። አድርገውታል። ጉባኤን አካሂደውታል። ጉባኤ ያሉትን እነዚህ ያካሂዱታል። እነዚህም የመዳን ነው የሚሉት፣ እነዚህም ደግሞ ትግራይን ለማዳን ነው የሚሉት። ትግራይን ለማዳንም አልሰሩም። ትግራይን ለማስጨረስ ነው የሰሩት። አሁን ደግሞ ድጋሚ ሌላ መከራ ሊያመጡ ነው እየሰሩ ያሉት እንጂ እኮ አሁን የስልጣን ሽኩቻ በቃ እኛ ካልተመቸናችሁ አንድ ወር ሁለት ወር አንድ ዓመት ሁለት ዓመት ነው የቀረው ምርጫው። ያው የተለየ ትግራይ ውስጥ አሁን ምርጫ አይካሄድም። በአገር ደረጃ ነው ሊሆን የሚችለው፣ እሱም ከተሳካ ነው። ስለዚህ እኛ ለትግራይ ህዝብና ለኢትዮጵያ እስከጠቀመ ድረስ እኛ እንተዋለን የሚል ክንፍ አልተፈጠረም። እንጨራረሳለን አይነት እሳቤ ነው እያሳየ ያለው። በዛ ማየት ጥሩ ነው።
መልካም። እስኪ ይሄ እንደው መሳሳብ በመጨረሻ ላይ በትግራይ ህዝብ ላይ እዛ የሚደረጉ ደግሞ የተለያዩ ግጭቶች ካሉ ደግሞ በፌዴራል በኩልም የሚኖሩ ጣልቃ ገብነቶች ሊኖሩ ይችላሉ። ይሄ አልፎ ተርፎ ሄዶ እኛ ሀገር ላይ ላለፉት 2 ዓመታት ላይ ከፍተኛ ጦርነት አካሂደናል። አሁን ድጋሚ እንደዚህ አይነት ጦርነቶች እንዳይካሄዱ እንደው እንደ ፖለቲከኛ የሚሉት ነገር መጨረሻ ላይ የሚያስተላልፉት መልእክት ካለ?
በመጀመሪያ ቅድም ያልኩት ነው። እነሱ እንደገና ራሳቸውን አይተው ምርጫ ቦርድም ራሳቸውን እንዲያዩና ተስተካክለው እንዲሄዱ አድርጎ ድጋፍ አድርጎ ፌዴራል መንግስትም መክሮ ወደ አንድነት ቢመጡ፣ ሁለተኛ መንግስት እንደ ፌዴራል መንግስት እንደ ጊዜያዊ አስተዳደርም ግጭት እንዳይፈጠር ሁለቱም የየክንፍ አላቸው ብያለሁ። ግጭት እንዳይፈጠር ቀድሞ ሊፈጠር የታሰበን ግጭት ቀድሞ የማስቀረት መዋቅር እና አቅም መፍጠር አለባቸው። በተለይ ፌዴራል መንግስቱ በህወሓት ምክንያት ትግራይ ክልል እንደ አዲስ ጦርነት ከተፈጠረ በጣም ሲበዛ ደካማ የሚሆነው ፌዴራል መንግስት ነው። ፌዴራል መንግስት ሊፈጠር የሚችለውን ግጭቶች ገና በአስተሳሰብ ላይ ያሉ የግጭት አስተሳሰቦችን ቀድሞ ማስቀረት አለበት። ይሄ ደግሞ የአመራር ጥበብ ክህሎት፣ ቀድሞ ማሰብ መጠበብን ይጠይቃል። መጠበብን ለምንድን ነው የሚጠይቀው ብለህ ካሰብክ ግትር የሆነ ፖለቲካ ያልተገራ ፖለቲካ ነው፣ ሴራ ነው። በዛው ልክ የምትሄድ ከሆነ ቅድም ያልከው የነሱ መዋቅር ማህበረሰብ ውስጥ ካለው መዋቅራቸው አንጻር በየመዋቅራቸው ግጭት አንሳ ሲባል፣ ደብድብ ሲባል፣ አፈናቅል ሲባል የዘረጉት መዋቅር ስላለ መፈጠሩ አይቀርም። ይሄን ታሳቢ አድርገህ በፌዴራል መንግስቱ በደንብ መዘጋጀት አለበት፣ ግጭት እንዳይመጣ። የትግራይ ህዝብ ጥይት ባይሰማ ጥሩ ነው እዛ ክልል ውስጥ። ስለዚህ ህዝቡንም መጠበቅ ግዴታ አለበት። የፓርቲ ግጭት ነው፣ የፓርቲ የውስጥ ግጭት ነው የተፈጠረው። በፓርቲ የውስጥ ግጭት የትግራይ ህዝብ ይብቃው። ሁለቱን ክንፍ ደግሞ አንዱን የሚቃወም አንዱን የሚደግፍ፣ ሌላውን የሚቃወም ሌላውን የሚደግፈው የውጭ የነሱ ኃይል ደግሞ ማን ላይ እየቀለዱ እንደሆነ ቢያስቡበት። አሁን ድጋሜም እንደገና ትግራይ ወጣት ነው የሚሞተው። አዛውንት ሳይቀር ጦርነት ውስጥ ዘምቶ ሞቶ አሁን ደግሞ ድጋሜ ነው እንትን የሚለው። የደብረ ጽዮን ኃይል ጌታቸውን ኃይል ሲመታ ማን ማን እንደሚመታ የሚጠፋቸው አይመስለኝም። እነሱ እኮ እንትን ሲሉ አድዋ፣ ሽሬ፣ እንደርታ፣ ተንቤን እያሉ ነው የሚከፋፍሉት። አሁን የጌታቸውን ትውልድ አካባቢ ያለውን አጠቃላይ መዋቅር እኮ እንደ እናንተ ትግራዊ አይደላችሁም እስከ ማለት ደርሰዋል። አየህ የፖለቲካ መጠበባችን በዚህ ደረጃ ወርዷል። እና ይህንን የማይሰማ እነሱ ይናገሩ፣ የትግራይ ህዝብ ካልሰማ፣ የትግራይ ህዝብ ጦርነት ካልተከፈተበት፣ ችግሩ የሚቀልልበትን መንገድ ከተፈጠረ ምንም በቂ ነው። ሁለቱም ግን ማስተዳደሮች
ህዝቡስ እንደው ምንድን ነው መሆን ያለበት? እንደው ምክረ ሀሳብ።
ህዝቡ እነሱ ይራገጡ ይተዋቸው እንዴ። አሁን የዶክተር ደብረጽዮን ክንፍ የሆነ ሺዎች የሚቆጠሩ ወታደሮች ሊኖሩ ይችላሉ። እነሱ እዛኛው ላይ ከፍ ሲሉ ያኛው ለሚመልሰው መልስ አብሮ ተከትለህ የምትዘምትና የምታዘምት ድጋፍ የምታደርግ ከሆነ ማን ነው የምትመታው? የራስህን ራስህን ነው እኮ የምትገለው። ሰው ራስ በራሱን ይገላል። ስለዚህ እኛ በቃን፣ እናንተ ጨርሱ። እነሱ ተራግጠው ተራግጠው በእርግጠኝነት ተራግጠው ተራግጠው ቅድም እንዳልኩ አሸናፊ አንዱ አሸናፊ ሆኖ ይወጣል። ስለዚህ አሸናፊ ሆኖ የሚወጣው ስርዓት ይዞ በአገሪቷ ሕግና ስርዓት ይዞ ወደፊት የአገሪቷ ፖለቲካና ሕግ በሚሻሻለው ልክ አብሮ የሚራመድ ብቻ ሳይሆን ሌላ የትግራይ አዳዲስ ትውልድ አዳዲስ አስተሳሰብ ያለው የፖለቲካ ክንፍ ቢፈጠር ጥሩ ነው። ትግራይ ውስጥ ያሉ የፖለቲካ ፓርቲዎች ህወሓት የጠፈጠፋቸው ናቸው። እነሱም ከህወሓት የተሻለ እሳቤም አረዳድም የላቸው። በዛ ልክ ማየት የተሻለ ይመስለኛል።
መልካም፣ እንግዲህ አክብሮ እዚህ ስቱዲዮ ድረስ በመምጣት ቃለ መጠይቅ ለመደረግ ፈቃደኛ ስለሆኑ በአድማጭ ተመልካች ስም ላመሰግን እወዳለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን በዚህ ቋጭን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።